ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አንቺን አንቺን ብቻ የሚያሰኘው መስተፋቅር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሁሌም መርሳት የሌለብሽ ወንዶች በዕለታዊ የኑሯቸው ጭንቀትና አትኩሮት የሚጠመዱ በመሆናቸው የተነሳ በራሳቸው ዓለም ውስጥ የሚኖሩ መሆናቸውን ማወቅ። በዚህ የመጀመሪያ ጉዞሽ ወቅትም ትልቁ ዓላማሽ መነጣጠር ያለበት በዙሪያቸው የተገነባውን የራስ ዓለም ኑሮ በማስረሳትና ከዚያም ሕይወት በመነጠል በምትኩ ሕሊናቸው በአንቺ ዙሪያ መብሰልሰል እንዲጀምር ማድረግ መሆን ይኖርበታል ማለት ነው። ይህንን ታዲያ እውን ለማድረግ የመጀመሪያ ጉዞሽ ሰውየው ማን እንደሆነና ባህሪው ምን እንደሆነ፣ ደካማ ባህሪውና የሚያስጨንቀው ሕይወት የቱ እንደሆነ ለይቶ ማወቅ ይሆናል። አንድ ጊዜ ሰውየውን በዚህ ሁኔታ ከመረጥሽ በኋላ የመጀመሪያው ስራሽ የእሱን ትኩረት ለማግኘትና በአንቺ እንዲሳብ መትጋት ይሆናል። በዚህ ሂደት ወቅት በቀላሉ የማይደፈሩና አስቸጋሪ የሆኑ ሰዎች ከገጠሙሽ በተቻለ መጠን አካሄድሽን በቀስታና በማይጠረጠር መልኩ አድርጊ። ይህንንም ለማድረግ በቅድሚያ ጓደኛሽ እንዲሆኑ አድርጊያቸው። እንዲሁም ዝጋታምና ለመቅረብ አስቸጋሪ ባህሪ ያላቸው ሆነው ካገኘሻቸው ተአምራዊ ቀረቤታን ፍጠሪ። ይህንን ለማድረግም በሚስጥራዊ አቀራረብ አስደንቂያቸው፣ ወይንም በሌሎች ዘንድ እጅግ ተፈላጊ ሰው መሆንሽን አሳያቸው። አንድ ጊዜ እሱ ላንቺ ያለውን ዝንባሌና ፍላጎት በዚህ መልኩ ከቆሰቆስሽው በኋላ የበለጠ ጽኑ ፍላጎት ውስጥ እንዲገባ አድርጊው። እንደሚታወቀው አንድ ሰው ሌላን ሰው በጽኑ መፈለግ የሚጀምረው በውስጡ የባዶነት ስሜት ሲያድርበትና ይሄን የጎደለ ነገር በተፈላጊው ሰው ሊሞላ እንደሚችል ሲያምን ብቻ ነው። ስለዚህ አንቺም በጽኑ እንዲፈልግሽ ይሄን መሰሉን የባዶነት ስሜት እንዲያድርበት ሆነ ብለሽ ተንቀሳቀሽ። በሕይወቱ ያጣውን የሕይወት ስኬትና ፍቅርም ዞር ብሎ እንዲያጤነው አድርጊ። አንቺ ይሄን የጎደለ ባዶ ነገር ልትሞይለት እንደምትችይ ማሰብና ማመን ሲችል በአንቺ ላይ የሚኖረው ጽኑ ፍላጎት ማበብ ይጀምራል። በዚህ ጽኑ ፍላጎት መዋኘት ሲጀምር በህሊና ውስጥ ወደፊት እንዲሆንልሽ በምትፈልጊያቸው ጉዳዮች ዙሪያ በተዘዋዋሪ መልኩ ተንኩሽ። እንዲሁም በአእምሮ ውስጥ ይህን የፍላጎት ዘርዝሪበት። በተለይ እሱ ዋጋ የሚሰጣቸውን ነገሮች በማጤን አንቺም ተመሳሳይ ባህሪ እንዳለሽ አሳይ፣ ምሰዩ። በሚፈልገውና በሚወዳቸው ድርጊቶች ውስጥም ተባባሪ በመሆን አስደስችው። ነገሮች እንዴት አሁን ባሉበት ደረጃ እየሆኑ እንዳሉ መባነን በማይችልበት ደረጃ ሲደርስም አሁን ሐሳቡ ሙሉ በሙሉ በአንቺ ዙሪያ ብቻ መሽከርከር ይጀምራል። የበለጠ ጠንካራ ግፊት ውስጥ የሚገባበት ጊዜም ወደፊት ይመጣል። በዚህ ወቅትም ቀጣይነት በሚኖረው አስደሳች የፍላጎት ሱስ ውስጥ የሚገባበትን ነገር ፍጠሪለት። እዚህ ጋር አንድ አጠር ያለ የሁለት ጥንዶችን ታሪክ እንመልከት። በ1770ዎቹ ዘመናት የሚኖር አንድ ዲ ቫልሞንቲ የተባለ ሴት አውል ፈረንሳዊ ነበር። ይሄ ወጣት በሚኖርባት የፓሪስ ከተማ ውስጥ በሴት አማላይነቱ ዝነኛ እንደነበር ይነገርለታል። የፓሪስ ልጃገረዶችን ብቻም ሳይሆን እጅግ የሀብታምና የከፍተኛ ባለስልጣናትን ሚስቶች ሁሉ በፍቅር አጡዟል ይባላል። ይሄን ሁሉ ሲያደርግ ዲ ቫልሞንቲ እጅግ የተወሳሰበ ስልትን አይጠቀምም ነበር። በቀላል ዘዴ የፈለገውን በቁጥጥር ስር የመዋል ልዩ ባህሪ ነበር። ከዕለታት በአንድ ቀን ከፓሪስ በብዙ ኪሎ ሜትሮች ከምትርቅ አንዲት የገጠር ከተማ እዚያ የምትኖር አክስቱን ለመጠየቅ ይሄዳል። እዚያ ቦታም ሕይወትን እንደ ፓሪስ ሆና አላገኛትም ነበር። በተለይም የሕዝቡ የኑሮ style ና ማህበራዊ ሕይወት እጅግ ልዩና አስገራሚ መሆኑ ዲ ቫልሞንቲን በጣም ማረከው። በተለይ በገጠራማ አካባቢዎች የሚደረጉ የታሪካዊ ቦታዎች ጉብኝት፣ ከአካባቢው ጎበዛዝትና ወይዛዝርት ጋር የሚደረጉ የተለያዩ ባህላዊ ጨዋታዎችና ሌሎች ተመሳሳይ ነገሮች ፓሪስን እንዲረሳት አደረጉት። የከተማ ጓደኞቹ ወደ ፓሪስ እንዲመለስ ደብዳቤ ቢጽፉለትም እሱ ግን እንዲያውም እነሱ ወደዚች ገጠራማ ቦታ መጥተው አዲስና ልዩ ሕይወትን እንዲላመዱ መከራቸው። በዚህ ሁኔታ ላይ እንዳለም ፓሪስን ሙሉ በሙሉ እንዲረሳ የሚያደርግ ሌላ አዲስ ክስተት ይፈጠራል። የ22 ዓመቷ ጉብል ዲ ቶርቬል የምትባል ስትሆን የአካባቢው ገዢ ሚስት ናች። በውበቷና አመለሸጋነቷ ፍጹም የተለየች እንደሆነች ይነገርላታል። ከዚያም በላይ አይናፋር፣ ባህላዊና ሃይማኖታዊ እሴቶቿን ፍጹም የምታከብር ድንቅ ሴት እንደሆነች መላው የአካባቢ ነዋሪዎች የሚመሰክሩላት ነች። ቶርቬል ከዚህም በላይ ባለቤቷን የምታከብርና ለትዳር ፍጹም የተቀደሰ አመለካከት የነበራት ገራገር ሴት እንደሆነችም የተመሰከረላት ነበረች። እናም አጋጣሚ ሆነና ወጣቱ ሴት አማላይ ቫልሞንቲና ቶርቪል በአካባቢው በሚደረግ ባህላዊ ጨዋታ ላይ ለመተዋወቅ በቁ። ቫልሞንቲ ገና ልጅቷን እንዳያት ቢወዳትም ቀስ በቀስ ግን መውደዱ ወደ ፍጹም ፍቅርነት መለወጡ አልቀረለትም ነበር። ባለትዳሯ ቶርቪልን በተለመደው አማላይ ተፈጥሮ ማማለል ግድ ይለው ነበር። ከቫልሞንቲ እጅግ በተቃራኒው ደግሞ ቶርቪል ከባሏ ውጪ ማናቸውንም አይነት የፍቅር ዳርዳርታዎች በሩቁ የምትርቅ ሴት ነበረች። ከአለባበሷ ጀምሮ ወሲብ ቀስቃሽ ባህሪያትንም የሚያንጸባርቅ አንድም ባህሪ አልነበረባት። ምንም እንኳን እዚህ ቀረሽ የማትባል ቆንጆ ትሁን እንጂ ለእሷ ግን እነዚህ ጉዳዮች ከቁብ የሚገቡ አልነበሩ። ልታይ ልታይ ከሚሉ ቀልብ አልባ ሴቶች ጋር መማገጥ የለመደው ዲ ቫልሞንቲ ባልተጠበቀ ሁኔታ የቶርቪል ባህሪያት እጅግ ይስቡትና ለፍቅርም ይመኛት ጀመር። እናም በዚህ ሁኔታ ወጣቱ ቫልሞንቲ ባለትዳሯን ለማማለል ሙከራ ማድረግ ይጀምራል። ሌሎችን የፓሪስ ሴቶች የሚያማልልበት ጥበብ ቶርቪል ላይ እንደማይሰራለትም ተገነዘበ። በመሆኑም ሁሌም የሚጠቀምበትን የማማለል ስልቱን ቀይሮ ቀረበ። አንድ ቀን ቫልሞንቲ፣ አክስቱና ቶርቪል በምሽት ጨረቃ ረዘም ያለ የእግር ጉዞ አደረጉ። በዚህ ሁኔታ በጨዋታ ተመስጠው ብዙ መንገድ እንደሄዱ ሳይታወቃቸው አንድ ወንዝ ጋር ይደርሳሉ። ይህን ወንዝ ተሻግረው ከማዶ የሚታዩትን አበቦች ይዘው መምጣት እንደሚኖርባቸው ቫልሞንቲ ሐሳብ ያቀርባል። የቫልሞንቲን ልብ የማያውቁት ሁለቱ ገራገር ሴቶች በሐሳቡ ተስማሙ። ነገር ግን ከፊታቸው ያለውን ወንዝ ሊያሻግራቸው የሚችለው ቫልሞንቲ ብቻ መሆኑን የተገነዘቡት ቆይተው ነበር። ቶርቪል ይሄ ሐሳብ መጀመሪያ ተከስቶላት ቢሆን ኖሮ ቫልሞንቲ ባመጣው ሐሳብ እንደማትስማማ የታወቀ ነበር። ምክንያቱም ከባሏ ውጪ እሷን ገላ በማንም እንዲነካ አትፈልግምና። ቫልሞንቲ ጊዜ ሳይሰጣቸው መጀመሪያ አክስቱን አቀፍ አድርጎ በማንሳት ወንዙን ያሻግራል። ቀጥሎም የቶርቪል ተራ ሲደርስ እጆቿን ትከሻው ላይ በማሳረፍ ወገቧን ግጥም አድርጎ በመያዝ ወንዙን ያሻግራታል። በዚህ ሁኔታ የቶርቪል ፊት የተደናገጠ መምሰል ለቫልሞንቲ አክስት የፍርሃት ቢመስላትም ጆሮውን ከደረቷ ላይ ለጥፎ የልብ ምቷን ለሚቆጣጠረው ቫልሞንቲ ግን ጨዋታው ሌላ ነበር። እናም ቫልሞንቲ በዚህ ሁኔታ ወጥመዱ በትክክል እንደሚይዝ ስለተረዳ ቶርቪልን በተደጋጋሚ በተመሳሳይ ሁኔታ መፈተኑን ይቀጥላል። ቶርቪልም ቫልሞንቲ ሰጣት ከነበረው ፈተና ስትወድቅ ስትነሳ መጨረሻ ላይ ግን በፍቅር መሸነፏ ግድ ሆነባት። እናም የምትነሳ በማይመስል አኳኋን በቫልሞንቲ ፍቅር ተንኮታኮተች። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።